የመከላከያ ሰራዊት፣ የፌዴራልና የክልል እንዲሁም የአዲስ አበባ ፖሊስ ለህዳሴ ግድብ ግንባታ እያደረጉት ያለውን ድጋፍ የሚያሳየው የፎቶ አውደ ርዕይ ተጠናቀቀ። ይህ ለ3 ቀናት የቆየው አውደ ርዕይ ግድቡ የተጀመረበትን ሰባተኛ ዓመት ምክንያት በማድረግ ነው የተካሄደው። አውደ ርዕዩ የጸጥታ ኃይሉ ባለፉት 7 ዓመታት በቦንድ ግዢና በተለያዩ መንገዶች ለግድቡ ሲያደርጉ የነበረውን አስተዋጽኦ የሚያሳይ ነው። የፖሊስ አባላትም ይህ ተግባር የግድቡ ግንባታ እስከሚጠናቀቅ ድረስ የሚቀጥል ነው ብለዋል።
ለግድቡ አሁንም የመጀመሪያ ራሱ የገባበት ቃል ስላለ እስከ መጨረሻ ድረስ በዚህ ጠንክሮ አባሎችም ሁሉም ጠንክሮ መስራት አለብን። አባሎቹ ብቻ ሳይሆን ህብረተሰቡ ራሱ በራሱ አስተማማኝ ሁኔታ መቀጠል አለበት ነው የምል ነው ያለው።
እስካሁን ለግድቡ ግንባታ የመከላከያ ሰራዊት፣ የፌዴራልና የክልል እንዲሁም የአዲስ አበባ ፖሊስ አባላት በተለያዩ መንገዶች በድምሩ 1.2 ቢሊዮን የሚደርስ ገንዘብ ድጋፍ አድርገዋል። ይህንኑ ተሳትፎ ለእውቅና ለመስጠትና ተጠናክሮ እንዲቀጥል ለማድረግ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ታላቁ የህዳሴ ግድብ የሰላም ምንጭ ነው የሚል መሪ ቃል የያዘ የሰላም ዋንጫ ለጸጥታ ኃይሉ አስረክበዋል። የጸጥታ ኃይሉና ሌሎች የህብረተሰብ ክፍሎች ለግድቡ የሚያደርጉትን ድጋፍ እንዲያጠናክሩ የሚያነሳሳ መሆኑንም ደግሞ የጽሕፈት ቤቱ የህዝብ ግንኙነት ኃላፊ አቶ ኃይሉ አብርሃም ተናግረዋል።
መከላከያና ፖሊስ ካላቸው ደሞዝ ላይ ቀንና ሌሊት በዛ ቦታ ላይ ህይወታቸውን እስከ መገበር ድረስ ዝግጁ ሆነው በዛ በረሃ ወዛቸውን እየጨረሱ እያንጠፈጠፉ እየጠበቁ ነው ያሉት። እንደገና ከደሞዛቸው ደግሞ ይህን ያህል ሰባተኛ ዙር መግባታቸው ሌላውም የመንግስት ሰራተኛ ሌላውም የግል ሰራተኛ ድጋፉን እንዳያቆም የሚያደርግ ነው፣ አርአያ የሚሆን ነው። ለዚህም ነው እንግዲህ እስካሁን በቃኝ ብሎ ያቆመ ሰራተኛ የለም። በሁሉም ቦታ የቦንድ ግዢው ተጠናክሮ እየቀጠለ ነው ያለው፣ በየአመቱ እየቀጠለ ነው ያለው።